አዳፌ ነፍስ እናንተ የክርስቲያን ወገኖች ሆይ፣ በዚህች ቀን እንደተሰበሰባችሁ እንደዚሁ ክብርት በምትሆን በደብረ ጽዮንና በሰማይ ባለች ነጻ በምታወጣ በኢየሩሳሌም የሰበሰባችሁ ይህንም የማርያምን የምስጋናውን ቃል እንደሰማችሁ የሕፃናት የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ምስጋና እንደዚሁ ያሰማችሁ። የእሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ወዳለበት ያግባችሁ።
የእሳት ድንኳኖች ከተተከሉበት የካህናት አለቃ ጌታ ወዳለበት ያግባችሁ ምእመናን ሁሉ፣ ንጹሕ ልብስ ብሩህ ነው አክሊሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ልዑል እግዚአብሔር የሚወዳችሁ የሚያከብራችሁ ልጆቼ፣ ወንድሞቼ፣ እህቶቼ እንደምን ዋላችሁ? እንደምን ዋላችሁ? ቸርነቱ፣ ረድኤቱ፣ በረከቱ፣ ጸጋው፣ ክብሩ ያልተለየን ቅዱስ አምላክ ክብር ምስጋና ይግባው። ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ ጉባኤያችንን ትባርክልን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ያገናኘን እግዚአብሔር ክብር ምስጋና ይግባው። ባለፈው ተገናኝተን አንዳንድ ነገሮችን ተነጋግረን ነበር። ምን ያህል ተጠቅማችሁ እንደሆነ እናንተ ናችሁ የምታውቁት። እናንተን መጥቀም የሚችለው የኔ ንግግር ብቻ ሳይሆን የቆማችሁለት ዓላማ፣ ያላችሁባት ቤተ ክርስቲያን፣ ፈጠራችሁ እግዚአብሔርን በማሰባችሁ ተጠቃሚዎች ናችሁ። እግዚአብሔር የሚወደውን እንድታውቁ የሚጠላውን እንድትረዱ ሆናችሁ ተቀርጻችኋል። ለቤተ ክርስቲያን የሚያስፈልጋትና የማያስፈልጋት ምን እንደሆነ አውቃችኋል። እንግዲህ ሰው ስጋዊ ብቻ አይደለም፣ መንፈሳዊ ብቻም አይደለም። የኛ ሕይወት እጅግ ጥረት ግረት የሚፈልገው ሁለት ሀሳብ ያለን ሰዎች ነው በመፈጠራችን ነው። እንደ እንስሳት እናስባለን፣ እንደ መላእክትም እናስባለን። እነኚህ ሀሳቦች ተለያይተው በእኛ ሊገለጡ አይችሉም፣ አንድ ላይ ናቸው። አዋህደን ግን አስማምተን ልንገልጣቸው እንድንችል ሆነን ስለተቀረጽን ለዚያም የሚረዳን ቅድስት ቤተ ክርስቲያን ጉባኤ እያዘጋጀች፣ መምህራን እየሾመች፣ መጻሕፍትን እየጻፈች በመንፈሳዊ ሕይወታችን እንድናድግ፣ ስጋዊ ባህሪያችን ወደ መንፈሳዊ ሕይወት እንድናመጣ የሚረዱ ነገሮችን በማዘጋጀት ውስጥ ያላችሁ ስለሆነ ደስ ይላችሁ ይገባል። ከዚህ ቀጥሎ እንግዲህ እንዳለፈው ሁሉ ወንድማችን የሚያቀርባቸው ጥያቄዎች ካሉ እነሱን ቀለል ቀለል አጠር አጠር አድርገን አይተን ጉባኤያችንን የምናጠቃልል ይሆናል። ለሁሉም ነገር ቅዱስ እግዚአብሔር ይርዳን።
እሺ፣ የመጀመሪያው ጥያቄ መክሊታችንን እንዴት ማወቅ እንችላለን?
መክሊታችንን እንዴት ማወቅ እንችላለን ነው፣ የእውቀት ጥያቄ ነው። ሰው አዋቂ ሆኖ ተፈጥሯል። የእውቀት ክምችቱ ከሱ ጋር ነው ያለው። እግዚአብሔር በአእምሮ ጠባይ በእውቀት የፈጠረው ሰው በተለያዩ ቅዱሳት መጻሕፍት፣ በተለያዩ መምህራን፣ በተለያዩ ትምህርት ቤቶች ደግሞ ይሄን የእውቀት ክምችቱን የበለጠ ወደ ስራ ላይ የሚያውልበት ትምህርቶች ናቸው የሚሰጡት። ስለዚህ መክሊታችን እንዴት እናውቃለን? መክሊት ምንድነው ነው መጀመሪያ። መክሊት በብዙ መንገድ ይተረጎማል። መክሊት ማለት ገንዘብ ማለት ነው። መሸጫ፣ መለወጫ፣ ማደጊያ፣ መመንደጊያ፣ ማብዣ፣ ማባዣ መክሊት ገንዘብ ነው። ሁለተኛው መክሊት ጸጋ እግዚአብሔር ነው፣ ስጦታ ነው፣ ሀብት ነው። እግዚአብሔር ጸጋውን በብዙ መልኩ በሊቃውንቱ በብዙ ትርጓሜ እንዲሰጠው አድርጓልና አሁን መክሊታችን እንዴት እናውቃለን ለሚለው ትርጉም የሚመቸው ጸጋችን እንዴት እናውቃለን በሚለው ብሄር በጎ ይሆናል። ሰው ጸጋውን እንዴት ያውቃል ነው። መጀመሪያ ሰው የሁሉ ነገር ባለጸጋ ነው።
ከእግዚአብሔር በታች ባለጸጋ ሆኖ የተፈጠረ ሰው ቢኖር ሰው ነው። ባለጸጋ ማለት ሁሉ ሀብታት ያሉት ማለት ነው። ታላቁ አባታችን አዳም ወደ ገነት ሲገባ በብዙ ሀብታት ታጅቦ ነው። በመንግስትነት፣ በካህንነት፣ በነቢይነት፣ በገዥነት፣ በአመስጋኝነት፣ በሁሉም ነገር ሀብት ከብሮ ነው ወደ ገነት የገባው። ያ ሀብት አዳም በመሳቱ ከአዳም ርቆ ነበር። እግዚአብሔር ወልድ ኢየሱስ ክርስቶስ የእኛን ስጋ ስጋው የእኛን ነፍስ ነፍሱ አድርጎ ከቅድስት ድንግል ማርያም ተወልዶ መካከላችን ተመላልሶ አስተምሮ ተጠምቆ ተሰቅሎ ሙቶ ተነስቶ አድርጎ ጸጋችንን መልሶልናል። በሙሉ ጸጋችን ተመልሷል። በሙሉ ያለ ተከፍሎ በጥንተ ፍጥረት ለአዳም ተሰጥቶ የነበረው ጸጋ በሐዲስ ተፈጥሮ በሐዲስ ልደት በምስጢረ ሥጋዌ ለሰው ልጆች በሙሉ ተመልሷል። ይሄ ምርኳችን ተመልሷል። ምርኮን ማረክ ማርከህ አረግህ ያለው ነብየ እግዚአብሔር ዳዊት ይሄ ነው። አንዱ ምርኮ በሲኦል የነበሩ ነፍሳትን ከዲያብሎስ እጅ መንጭቆ ሰብስቦ ወደ ገነት በማስገባቱ ምርኮ ተብሏል። ሁለተኛው እነኚህ ጸጋዎች ናቸው። የነብይነት ጸጋ፣ የንጉስነት ጸጋ፣ የክህነት ጸጋ፣ የማመስገን ጸጋ፣ መስዋዕት የማቅረብ ጸጋ፣ ጸሎት የማሳረግ፣ ሌሎችም ጸጋዎች በሙሉ ከአዳም ስህተትና ጉድለት ጋር ጠፍተው ስለነበረ ይህን ምርኮ እግዚአብሔር መልሶ ለሰው ልጆች ሀብታቸውን በምርኮ መልሶ ሰጥቷቸዋል። ስለዚህ መክሊት ማለት ጸጋ እግዚአብሔር ማለት ነው። እንዴት እናውቃለን? እንግዲህ ሰው ስንሆን ባለጸጋዎች እንደሆን ማወቅ ነው። ከዚህ ውስጥ የኔ የአገልግሎት ጸጋ ምንድነው ነው የሚሆነው? የኔ የአገልግሎት ሀብት፣ የአገልግሎት ጸጋ። ሰው ሁሉንም ቢያውቅ የሁሉም አገልጋይ መሆን አይችልም። ሁሉን ሊያውቅ ይችላል፣ ሁሉንም ማገልገል አይችልም። ለምሳሌ የአሰረ ክህነት ጸጋ አለ። የሐዋርያነት የስብከተ ወንጌል ጸጋ አለ። ሌሎችም ተዘርዝረው የማያልቁ ጸጋዎች ከነኚህ የቱ ነው የኔ? አገልግሎትን ብቻ የአገልግሎትን ጸጋ፣ የአገልግሎትን ሀብትነት፣ የአገልግሎትን መክሊት ብንወስድ በዚህ አገልግሎት ውስጥ የኔ ድርሻ፣ የኔ ቦታ፣ የኔ ጸጋ የቱ ነው ብሎ በትምህርትም በልማድም በፍላጎትም በፈቃደኝነትም የአገልግሎት ድርሻውና ዘርፉን ማወቅ ከኛ ይጠበቃል እንጂ ሁሉም የኔ ነው ማለትና ሁሉም የኔ አይደለም ማለት አንድ ናቸው። ሁሉንም እችላለሁ አደጋ ነው። ሁሉንም አልችልም አደጋ ነው። የምንችለው አለ፣ የማንችለው አለ። ይሄ የኔ ነው፣ ይሄ የኔ አይደለም ብሎ ማሰብ፣ መወሰን፣ መማርና ማወቅ ታላቅ ክርስትና ነው ልጆች። እና ይሄ በተማራችሁ ስትማሩ ምንድነው የእናንተ አገልግሎት? ተምራችኋል እስካሁን ተምረው ነው መሰለኝ የሚመረቁት። ስትማሩ በትምህርታችሁ ውስጥ የኔ አገልግሎት የትኛው ነው እንድትሉ ሕሊናችሁ እንዲነግራችሁ ይገባል። በዚህ ውስጥ አገልግሎትን ለማወቅ የሚታይና የማይታይ ነገር እንዳለ ማወቅ ነው። ሁለት ነገሮች። በሚታይ ነገር ወንድሞቻችን እህቶቻችን ሲያገለግሉ ማየት ነው። ከዚህ አገልግሎት ውስጥ በዚህ አገልግሎት ብሳተፍ እችላለሁ፣ ይህ አገልግሎት ለመሳተፍ ፈቃደኛ ነኝ፣ ይህን አገልግሎት ማገልገል እችላለሁ፣ ደስ ይለኛም ብቻ ማለት ሳይሆን ይህን አገልግሎት ብሰራው የአገልግሎቱን ጉድለት፣ የሰንበት ትምህርት ቤቱን ጉድለት፣ የቤተክርስቲያኑን ጉድለት በአቅሜ እሞላለሁ። ስለዚህ በዚህ በር በኩል ክፍተት ይታየኛል፣ በዚህ በኩል ይህን አገልግሎት መሸፈን አለብኝ ብሎ በራስ ፈቃድ የምንገባበት ነው። ሁለተኛው በማይታየው በእግዚአብሔር በረቂቁ አምላካችን የሚሰጠን አገልግሎት አለ። እኔ አሁን ካህን እሆናለሁ ብዬ አልተወለድኩም። ወላጆቼ ሲወልዱኝ፣ ወላጆቼ ሲያሳድጉኝ ድርሻቸውን ተወጥተዋል። ግን ካህን መሆን አለበት ብለው ወስነው አይደለም፣ ድርሻ ተወጥተዋል። እኔን ከሌሎች ወንድሞቼ ከሌሎች እህቶቼ በግ ከሚጠብቁት፣ ፍየል ከሚጠብቁት፣ በግ እርሻ ከሚያርሱት ለይተው እኔን ወደ አብነት ትምህርት ቤት ወደ ፊደል ቆጠራ ሲልኩኝ ሁለት ነገር ነው። አንድ ወላጆቼ የቤተ ክርስቲያንን ጉድለት ያዩበት አለ።
አስተውሉ። ዝም ብሎ አይደለም፣ ግምት አይደለም፣ ለጥቅምም አይደለም። እኛ በተማርንበት ዘመን ጥቅም የለም፣ ደመወዝ የለም፣ ምንም የለም። የፈለግነውን ተመረቅን፣ የፈለገውን አወቅን፣ ሰራን፣ ገበሬ ነው የምንሆነው። የወላጆቻችን እርሻ አርሰን ነው የምንኖረው። ለጥቅም ብሎ አላስተማሩንም። አባቴና እናቴ የቤተ ክርስቲያን ጉድለት አይተዋል። አንድ ልጃችን እንኳ የቤተ ክርስቲያን ጉድለት ይሙላ እንጂ ብለው ከአባቶቼ ከወላጆቼ በኩል አንድ ነገር ተወስዷል። ቅድም እንዳልኳቸው ሁለተኛው ልዑል እግዚአብሔር ነው። እስከ ኃጢአቴም ቢሆን እስከ በደል እስከ ጉድለቴ ድረስ ባለችኝ በዚህች እውቀት ቤተ ክርስቲያን እንዳገለግል እግዚአብሔር ፈቃዱ ነበርና ከብዙ ወንድሞቼና ከእህቶቼ ለይቶ ወደ አብነት ትምህርት ቤት ወስዶ የወረወረኝ ቅዱስ እግዚአብሔርም ነው። በወላጆቼ ላይም አድሮ የወላጆችን ፈቃድ ፈቃዱ አድርጎ የኔ ፈቃድ እዚያ ውስጥ ምንም የለም። እኔ ለማን እንደምማር ምን እንደምማር ጥቅሙ ምን እንደሆነ አላውቀውም። ስማር አላውቀውም። ከጊዜ በኋላ ቆይቼ ነው የገባኝ። መማሬን ባማረረውም ባመሰግነውም ከጊዜ በኋላ ነው የገባኝ። ስለዚህ ሁለት ነገሮች አሉ ማለት ነው። አንድ ጸጋ እግዚአብሔር እኛን ድርሻ የሚያሳውቅ አገልግሎት ድርሻ፣ ሁለተኛ በዓይናችን በምናየው ነገር ጉድለት መሙላት። በእነኚህ በሁለቱ ነገሮች የአገልግሎት መክሊታችንን የአገልግሎት ጸጋችንን ልናውቅ እንችላለን። የበለጠ ደግሞ እግዚአብሔር ነው የሚያሰማራን። ምቹ ሆነን እንገኝ እንጂ እኔ አሁን ብዙ አትጨነቁ። እንደው ይሄን የጸጋ ምን ይሆን ምን ባገለግል ነው ጥሩ እያላችሁ እንቅልፍ አጥታችሁ አትደሩ። እናንተ ሕይወታችሁ ለእግዚአብሔር ምቹ ይሁን፣ ሰውነታችሁ ለእግዚአብሔር ምቹ ይሁን። እግዚአብሔር በእናንተ ላይ አድሮ ቤተክርስቲያንን ሕዝቡን እንዲያገለግል ፈቃዱ እንዲሆን የእናንተ ሕይወት ምቹ ከሆነ የት እንደሚያሰማራችሁ እሱ ያውቃል። ቅዱስ ጴጥሮስ ሐዋርያ ሊሆን ነበር ያሰበው፣ ወንዝ ዳር አይደለም የተገኘው። ቅዱሳን ሐዋርያት የት የት ነው የተገኙት? ግማሹ ወንዝ ዳር፣ ግማሹ የመንግስት ግብር ሲለቅም፣ ግማሹ ሲያርስ ያሉ እናንተ የኔ ናችሁ እያለ እየቦታቸው እየሄደ እየለቀመ አምጥቶ ሰው ያደረጋቸው አባቶች ያደረጋቸው እግዚአብሔር ነው። ስለዚህ ለፈቃደ እግዚአብሔር ራሱን የሰጠ ሰው መክሊቱን ያገኘዋል። እንደፈለግን እየሄድን ግን ሰውነታችን ለእግዚአብሔር የማይመች እያደረግን እግዚአብሔር እንዳይጠቀምብን ምክንያት እየሆነ የእኛ ድርሻ ምንድን ነው ብለን አናገኘው። ይሁዳም ተመርጦ ነበር። እግዚአብሔር ባወቀ ቸሩ እግዚአብሔር ሳያዳላ መረጠ። ይሁዳ ግን ጸጋውን አላወቀም፣ ሀብቱን አላወቀም፣ መመረጡን አላወቀም፣ ለምን እንደተመረጠም አላወቀም። ተወው፣ ደፋው፣ አበላሸው ነው። ስለዚህ ሶስተኛው ሕይወታችን ለእግዚአብሔር አሳልፎ መስጠት ነው። ምንም እያለሁኝ አንደኛ የምናየውን ጉድለት ማየት ለመሰማራት በጸጋችን፣ በገንዘባችን፣ በእውቀታችን ለመሰማራት የምናየውን የቤተ ክርስቲያን ጉልበትና ጉድለት ማየት። ሁለተኛ የፈጣሪን ጸጋ በእምነት መጠበቅ። ሶስተኛው ሕይወታችንን ለእግዚአብሔር የተመቸ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 1 ነው መሰለኝ ይሄን ነው የሚለው፣ ሰውነታችሁን ለእግዚአብሔር የተወደደ መስዋዕት አድርጋችሁ አቅርቡ ነው የሚለው። ስለዚህ በእነዚህ በሶስቱ ነገሮች የአገልግሎት መክሊታችንን፣ የአገልግሎት ሀብታችንን፣ ገንዘባችንን ማወቅ እንችላለን። የበለጠ ደግሞ በጸሎት በጾም በስነ ምግባር ስንበረታ ደግሞ እሱ ራሱ ወስዶ ለምንፈልገውም ለማንፈልገውም አገልግሎት ሊያበቃን ስለሚችል ትልቁና ዋናው ባለቤቱ የአገልግሎት ባለቤት፣ የሀብት ባለቤት፣ የገንዘብ ባለቤት እግዚአብሔር ነው።
እግዚአብሔር ይስጥልን አባታችን። ሁለተኛው ጥያቄ ከእህቶቻችን የመጣ ነው። ሴት ልጅ ንጹሕ ሳትሆን ቤተክርስቲያን መሄድ ትችላለች ወይ? አንደኛው። ሁለተኛው ሴት ልጅ የወር አበባ ካየች በኋላ መቁረብ ትችላለች ወይስ አትችልም? ሶስተኛ ደግሞ ያው ከወር አበባ ጋር የሚገናኝ ስለሆነ የወር አበባ እንደ እርኩሰት ይታያል ወይ? በቤተክርስቲያን እይታ የወር አበባ ምን አይነት እይታ አለው የሚለው ነው።
ንጹሕ ሳትሆን የሚለው የወር አበባ የሚለው ሶስተኛው ምንድነው?
የወር አበባና እርኩሰት።
ምንድነው እርኩሰት ለብቻው? እኒህ ሁሉ አንድ ናቸው። ምንም እንዲያው ርዕሱ እንዲበዛ ብለህ ካልሆነ በስተቀር ወደ ቤተ ክርስቲያን መቅረብ የሚቻለው እንዴት ሆኖ ነው መሰል በጥቅሉ ከእናቶቻችን አንጻር ከእህቶቻችን አንጻር ካለን የተፈጥሮ ሕግ አንጻር ከልማደ አንስት ከእናቶቻችን ልማድ የተነሳ እህቶቻችን እናቶቻችን ወደ ቤተ ክርስቲያን የማይቀርቡበት ጊዜ አለ ወይ ነው መሰል ጥያቄው። እና ስርዓት ተሰርቷል።
አዲስ ስርዓት አናወጣም እኛ፣ የተሰራ ስርዓት ነው። በወር አበባ ጊዜ፣ በህርስ ወይም በወሊድ ጊዜ፣ እንግዲህ እናንተ እዚህ ያልደረሳችሁም እንጂ ሌላ ችግር ውስጥ እንዳላስገባችሁ እንጂ በባልና በሚስት በሚደረግ ፈቃድ ጊዜ እነኚህ ጊዜ፣ ቦታ፣ ሁኔታ አሉ፣ ተሰርተዋል። ለምሳሌ የወር አበባ ጊዜ ወር በገባ 7 ቀን፣ ቀኑን ሊለያዩ ይችላል። ከየት እስከ የት እንዳመጣጡ እንደናንተ ነው የሚወሰነው። 7 ቀን የወር አበባ ጊዜ ነው። ቤተ ክርስቲያን በቅርብ ርቀት ይቆማል። ጨርሶ ቤተ ክርስቲያን እንዳትሄድ የሚል ሕግ የለም። ወደ ቤተ ክርስቲያን ውስጥ ወደ መቅደሱ ገብቶ ተቃርቦ ቀርቦ ተዳፍሮ ስጋ ወደሙ መቀበል ግን አይቻልም፣ አይቻልም። ይሄ ማለት ምን ማለት ነው? አብሮ የሚመለስ ነው። ይሄ ርኩሰትም አይደለም፣ መርገምም አይደለም። ስሙ ራሱ ምን ተብሏል? አሁን የወር አበባ ነው የተባለው። በጥንቱ መድኃኔ ዓለም ክርስቶስ በሚስጥረ ሥጋዌው ሰው ሆኖ ነጻ ከማውጣቱ በፊት መርገም ነበር የሚባለው። ስሙ ምን ይባል ነበር? መርገም ነው የሚባለው። ስሙ አባቶቻችን የሚጠሩት መርገም ነው። ነቢየ ኢሳይያስ እንዲያውም ጽድቃችን እንደ መርገም ጨርቅ ሆነ ብሎ ትንቢት ተናግሮበታል፣ ጽፎበታል። ጸሎታቸው፣ ምጽዋታቸው፣ ስግደታቸው ያደረጉት በጎ ነገር ሁሉ ማድረግ አቅቶት በተቸገረበት ዘመን ይህን ምሳሌ ወደ እግዚአብሔር መንግስት መቅረብ ያልተቻለበት ዘመን መሆኑን ጽድቃችን እንደ መርገም ጨርቅ ሆነ ነው ያለው። የመርገም ጨርቅ እንግዲህ እንደምታውቁት ወደ ውስጥ ባልገባም ያው ተጠቅመው እናቶቻችን ተጠቅመው መጣል ነው፣ ሰው ወደማይደርስበት ቦታ መጣል ስለሆነ ጸሎታችን ጾማችን ሁሉ እንደዚያ ነው የሆነው። በእግዚአብሔር ዘንድ እየተጣለ ነው። እኛ ከእግዚአብሔር ጋር ባለመታረቃችን፣ ክርስቶስ ሰው ባለመሆኑ፣ አምላክ ሰው ባለመሆኑ፣ በክርስቶስ ስጋና ደም ዓለም ባለመቀደሱ፣ አዳም ከፈጣሪው ጋር ባለመታረቁ የኛ የጽድቅ ስራ ሁሉ የመርገም ጨርቅ ሆነ ብሎ ጽፏልና መርገም ይባል ነበር የዚያ ጊዜ። ትክትም ይባላል። ትክት፣ ትክቶ፣ ደመ ትክቶ፣ ደመ ትክት ይባላል። ያው ጊዜውን ጠብቆ የሚመጣና የሚሄድ ነገር አዘውታሪ ነገር መሆን ለመግለጥ ነው። አሁን ወር አበባ ነው እንደተባለው በሐዲስ ኪዳን መርገም የሚባልም የለም፣ ርኩሰት የሚባልም የለም። የሁሉ በክርስቶስ ደም ነጽቶ ተቀድሷል። ግን ክርስቶስ እግዚአብሔር ንጹሐ ባህሪ ነውና ቤቱም ቤተ ክርስቲያን የንጹሐ ባህሪ የእግዚአብሔር ቤት ናትና ወደ ቤተ ክርስቲያን ስንገባ የተሻለ ንጽህና፣ ስጋዊ ንጽህና፣ ነፍሳዊ ንጽህና፣ ልብሳዊ ንጽህና ሁሉ ያስፈልጓል። አዎ ልብሳዊ የልብስ ንጽህና የውስጥ ንጽህና ብቻ አይደለም። የመፍሰስ ንጽህና ብቻ አይደለም፣ የነፍስ ንጽህና የሚያስፈልግ የልብስ ንጽህና ራሱ። እዚያ ማቴዎስ ወንጌል ምዕራፍ 22 ነው። ወንድሜ እዚህ ሰርግ ቤት እንዲህ አይነት ልብስ ለብሰህ እንዴት ገባ ተብሎ ቢጠየቅ ዝም አለ ይላል ሊቃውንት ሲያብራሩት። ለምን ዝም አለ? እንዴ ልብስ አጥቼ ነው አይልም ወይ ቢሉት፣ ይሄ ነው አታጥበውም ወይ? ይሄ ነው አጥበህ ውሃ ውሃ እንዲሸት አታደርግም ወይ ስለሚለው ለተጠየቀው ጥያቄ ዝም አለ ነው። ልብስን እንኳ ገላንም ራሱ ታጥቦ ንጹሕ ሆኖ ወደ እግዚአብሔር ቤት እንዲገባ ትእዛዝ አለ። ቤተክርስቲያን የንጽህና ቤት ናት እኮ ቤተክርስቲያኒቱ የንጽህና መሰረት ናት። ዛሬ ጤና ተቋማት የሚሰብኩትን አስቀድማ ለ2000 ዓመት የሰበከች ቤተክርስቲያን ናት። ይሄን ነው ባለባበስ፣ በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልብስ ንጽህና የንጽህና ሰባኪ ቤተክርስቲያን ናትና ወር አበባ 7 ቀን ቀርቦ አይገባም። ርቆ ግን ቅዱሳት መጻሕፍትን መስማት፣ ትምህርተ ወንጌልን መስማት፣ ጸሎት ለጸሎት አይከለከልም። አንዳንድ ጊዜ ደግሞ የምትሰሙት አለ፣ መስቀል አትሳለሙ፣ መጻሕፍትን አትሳለሙ፣ ጸሎት አትጸልዩ የሚሉ አዋጆች ደግሞ ይዞሯቸዋል። ይህ ሁሉ አይከለከልም፣ ይህ ሁሉ አይከለከልም እና በህርስ ጊዜም ይኸው ነው። እናቶች እህቶች ከወለዱ በኋላ ወንድ ከሆነ እስከ 40 ቀን፣ ሴት ከሆነ እስከ 80 ቀን አሁን ያልኳችሁ ነገር የተከበረ ነው። የተወለደው ልጅ ርኩስ ስለሆነ የወለደችው እናት ርኩስ ስለሆነች አይደለም፣ ለንጽህና ነው። ወንዶችም እንደዚሁ ህልመ ሌሊት ቢኖራቸው ቁስልም ቢኖር ፈሳሽ ነገር ቁስል አይደለም፣ ኢንፍሉዌንዛ የሚባል ኃያል ጉንፋን ቢኖር የሚያዝረበርብ ባፍ ባፍንጫ የሚያስቸግር ፈሳሽ ያሉ ነገር ከሆነ ክልክል ነው። በፈሳሽ መልክ ነው ማየት ያለብን፣ በንጽህና መልክ ነው እንጂ ማየት ያለብን ከምንም ነገር ሌላ የሚዛመር ነገር የለውም። ያልተጠየቃለ? እሺ።
ሶስተኛው ጥያቄ አሁን ቀጣይ ሳምንት የሕማማት ሰሞን ስለሆነ የሕማማት ሳምንት ስርዓቱ ምን ይመስላል ወይም የሚከለከሉና የሚፈቀዱት ነገሮች እንዴት ነው? ስርዓቱስ እንዴት ነው የሚሄደው የሚለው በተቻለ መጠን።
ይሄ እናንተ ጠይቃችሁ ነው? እሱ ነው። ማነው የጠየቀው? ይሄ ሰፊ ነው። ሕማማት ማለት የመድኃኔ ዓለም ክርስቶስ ነገረ መስቀሉ የሚታሰብበት ከጽንስ እስከ ዕርገት ድረስ ያለው ክርስቶስ መድኃኔ ዓለም ክርስቶስ በዚህ ምድር ሲመላለስ የሰራው ስራ፣ የተቀበላቸው መከራዎች ለሰው ሲባል፣ ለሰው ልጅ ሲባል የሄደባቸው መንገዶች፣ የተቀበላቸው ጸዋትወ መከራዎች የሚታሰቡበት ነው። አንድ ሕማማት ራሱ የሚነግረን መከራውን፣ ስደቱን፣ ጾሙን፣ ጸሎቱን፣ ሕማሙን፣ ጅራፉን፣ ስቅለቱን፣ መቃብሩን፣ ትንሣኤውን ጠቅለል አድርገን ሕማማት ብለን የምናስብበት ነው። ነገረ መስቀሉን፣ የማዳን ጉዞውን። እንደው እንደዚህ ቤተ ክርስቲያን ክርስቶስን የምታውቃለች አለች? ታደለ ትውልድ። የኢትዮጵያ ቤተ ክርስቲያን እኮ ክርስቶስን አልሰበከችው ምን ትበል? አንድ ሳምንት ሙሉ ነሱ ነገረ ሕማሙን በየወሩ በየዓመቱ በየቀኑ የሚነገረውን ትታችሁ በሰኞ እስከ እሁድ ከእሁድ እስከ ሰኞ የሚነገረውን ነገረ ክርስቶስ ትታችሁ ይሄን ሳምንት ለምስጢረ ሥጋዌ ክርስቶስ ሰው የሆነበትን ሳምንት ጥቅልል አድርጋ በሙሉ ሌላውን አገልግሎቷን ትታ ነገረ መስቀሉ መከራው ብቻ የሚታሰብበትን ሳምንት ያወጀች ቤተ ክርስቲያን የት ነው ያለችው? የት ናት? አስተምሯ፣ ተናገሩ። አዎ፣ ሕማማት ብላ ሰሙነ ሕማማት የመከራ ሳምንት የክርስቶስን መከራ፣ ሞቱን፣ ጽዋውን፣ ችግሩን፣ ስደቱ የምናስብበት የመከራ ሳምንት አንድ። ሁለተኛው የሰው ልጆች በመከራ የነበሩበትን 5500 የመከራ ዘመን የምናስብበት ሳምንት። ወደ ኋላም ሂዳ ነው። ወደ ኋላም ሂዳ በአዳም ላይ ከተፈረደበት ጊዜ ጀምሮ 5500 ዘመን ያለውን የመከራ ዘመን በእግረ አጋንንት የሰው ልጅ ሲቀጠቀጥበት የኖረውን ዘመን ሁሉ ሕማማት ብላ ደምራ ያ ሕማማት በክርስቶስ ሕማማት እንደተሻረ ለማጠየቅ የእኛንም መከራ የክርስቶስንም መከራ የእኛንም ነፃ መውጣት የክርስቶስንም ነፃ ማውጣት ደምራ አንድ ሳምንት ሰጥታ ማህሌት ሳይኖር፣ ምስጢረ ጥምቀት ሳይኖር፣ ምስጢረ ቁርባን ሳይኖር፣ ምስጢረ ተክሊል ሳይኖር፣ ምስጢረ ፍትሐት ሳይኖር ምንም አይነት ከዓመት እስከ ዓመት ይገለገል የነበረውን የምእመናን አገልግሎት አቁማ ይህን ሳምንት ለእኛ መከራና ለክርስቶስ መከራ፣ ለእኛ ነፃ መውጣትና ለክርስቶስ ነፃ አውጭነት የምታስብበት ሳምንት ነው። ይሄ በዚች ቤተ ክርስቲያን ብቻ ነው የምታገኙት። አባቶቻችሁ እናቶቻችሁ ጠንካራ ስለነበሩ፣ የእምነት ብቻ ሳይሆን የስነ ምግባር ሰዎች ስለነበሩ፣ የወሬ ብቻ ሳይሆን የአፈጻጸም ሰዎች ስለነበሩ ነው ያገኘ ነው። ይህን ማስቀጠል ነው። በዚህ በሰሙነ ሕማማት ምንም የሚጨመር ነገር የለውም። ቅዳሴ የለም፣ ማህሌት የለም፣ ሌሎች አገልግሎቶች የሉም። ነገር ሁሉ ወደ ነገረ መስቀሉ፣ ልብ ሁሉ፣ ዓይን ሁሉ፣ ሰውነት ሁሉ ወደ ነገረ መስቀሉ ብቻ እንዲገባ የማድረግ ሳምንት፣ የጾም ሳምንት፣ የጸሎት ሳምንት፣ የስግደት ሳምንት፣ የምህላ ሳምንት፣ የልቅሶ ሳምንት። በዚህ ጊዜ የሚከለከሉ ምንድን አሉ? አብዝቶ መብላት፣ ፈንጠዝያ፣ የዘፈን፣ ውካታ፣ ጭፈራ እነዚህ ይከለከላሉ። እነዚህ መቼ ይፈቀዳሉ ብንል መቼም አይፈቀዱም፣ ግን የተሻለ ለማድረግ ናቸው። በተረፈ ሌላ እንግዲህ የሚከለከል ነገር ካለ አላውቅም።
ከስርዓት አንጻር፣ ከቤተክርስቲያን ስርዓት፣ ከሰላምታ።
አዎ፣ እንግዲህ ስግደቱ ያው ዋናው እንግዲህ አሁን የዚህ ሳምንት ትልቁ ሀብት አብዝቶ መጸለይ፣ አብዝቶ መጾም፣ አብዝቶ መስገድ እንግዲህ በምትችሉት ነው። ለእያንዳንዱ እንደ አቅሙ ነው የተሰጠው። ቅድም ያነሳ ነው መክሊት እዚህ ላይ ካስፈለገ በየአቅማቸው ነው መክሊቱን የሰጠው መድኃኔ ዓለም ክርስቶስ ጸጋን የሰጠው ማለት ነው። ተግባባን? መክሊት ጸጋ ነው እንበል፣ መክሊት ገንዘብ ነው የሚል አትራፊውም ቢሆን በአቅሙ ነው የሚያተርፈው። በገንዘብ ብንለካው በአቅሙ ነው የሚያተርፈው። በጸጋ በአገልግሎት ብንለካው በአቅሙ ነው የሚገለገለው። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ማለት እኮ ሁሉም ግን ባላቸው እንዲያተርፉ እንጂ ባለ አንዱ ለምን አምስት አላተረፍክም ተብሎ አልተወቀሰም። ባለ ሁለቱም ለምን አምስት አላተረፍክም ተብሎ አልተወቀሰም። አለማትረፉ ብቻ ነው ያስወቀሰውና ስትጾሙ አዋጁ ይሄ ነው። አዋጁ ነው የነገርኳችሁ። አዋጁ ይሄ ነው። ጾሙም ለየት ያለ ነው። እስከ የዓርብ ፀሐይ ነው። ከተቻለ በምትችሉት ነው። ግን እግዚአብሔር ማስደሰት ያለባችሁ በምትችሉት፣ ጾማችሁ በምትችሉት፣ ጸሎታችሁ በምትችሉት፣ ስግደታችሁ በምትችሉት። ሰኞ ዕለት እንደው 100 ሰግደህ ከዚያ በኋላ ተሰባብሬ ስትራፕ ይዞ የምልህ ቤት የምትተኛ ጥቅም የለውም። ጥቅም አለው? እንደውም ምክንያት ይሆናል። ጨርሶ አትድንም። እንዳውቆ እዚያው እየለወሰ እንዳትነሳ ነው የሚያደርግህ ጋኔን። በአቅም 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 ሸንሽናቸው ሰሙነ ሕማማትን በደንብ አድርገን አብረን ከአባቶቻችን ጋራ ከምንባቡ ጋራ ከትምህርቱ ጋራ ከስግደቱ ጋራ አብረን እንድንዘልቅ በአቅማችሁ እንዲሰሩ ነው። እና ስግደቱ የስግደቱ ሰዓት አለ። በ3 ሰዓት ስግደት አለ። በ6 ሰዓት ስግደት አለ። በ9 ሰዓት ስግደት አለ። በ11 ሰዓት ስግደት አለ። ይሄ እንደ ቤተ ክርስቲያን በአዋጅ በአዋጅ የሚሆነው ቁጥርም አለው። ለከ ኃይል ቁጥር አለው። ኪርያላይሶን ቁጥር አለው። በቁጥር ነው የሚሰገደው። ለሱ ተሳታፊ ትሆናላችሁ። በግላችሁ ደግሞ በግላችሁ የምትችሉትን ቅድም እንዳልኩት ይችን ያህል ብሰግድ ለበረከት፣ ይችን ያህል ብጾም እያላችሁ በግላችሁ የምታደርጉት ነገር ይኖራል። ያው ከሰኞ እስከ አርብ ይሄ ይቀጥላል። ቅዳሜ ሌላ ስውር ቅዳሜ ነው፣ ሌላ ነው። እሁድም ሌላ ነው። እዚያው ያድርስን።
አሜን። አባታችን ሰዓታችንን ጨርሰናል። እርሶንም ብዙ ጠይቀናል። የመጨረሻ ምናልባት በ5 ደቂቃ መመለስ የሚችሉልን ከሆነ የግል ጥያቄ ነው። ይሄ ደግሞ ከእርሶ ጋር የሚያተኩር ነው። ቀራኒዮን እንግዲህ አሁን ዕለተ ዓርብ ነው። ቀራኒዮንና የእግዚአብሔርን ፍቅር ከመጽሐፍ ቅዱስ ብቻ ሳይሆን ከእርሱ ሕይወት አንጻር ወይም ደግሞ እርሶ ለእግዚአብሔር ካሉት ፍቅር አንጻር እግዚአብሔርን የምንገልጽባቸው መንገዶች አሉና እግዚአብሔርን እንዴት አድርገው ይገልጹታል? የእግዚአብሔርን ፍቅር እንዴት አድርገው ይገልጹታል? ቀራኒዮንም ስቅለቱንም ፍቅሩንም ለእርሶ እንዴት አድርገው ይገልጹታል የሚለው ይሆናል። ከዛ እንጨርሳለን።
እኔ ለእግዚአብሔር ከእናንተም ከልጆችም ከአጠቃላይ የኢትዮጵያ ኦርቶዶክስ ምእመናን የተለየ የእግዚአብሔርም የቀራንዮን ፍቅር አይኖረኝም። እንደ ምእመናን፣ እንደ ልጆቼ፣ እንደ ሁሉም በኦርቶዶክሳዊት ቤተክርስቲያን እንደሚያምኑ ምእመናን ሁሉ ፈጣሪን በአቅሜ እወደዋለሁ። ቅድስት ድንግል ማርያምን የፈጣሪ እናት በመሆኗ እወዳታለሁ፣ አከብራታለሁ። ክርስቶስ ስለኛ በቀራንዮ አደባባይ ብቻ ሳይሆን ከጽንሰቱ ጀምሮ የሰራውን ስራ ብናስብ እንዲህ አድርገን እንወደዋለን ብለን ምንም ልንገልጠው አንችልም። ከመግለጥም ከመገለጥም በላይ ነው። ቅዱሳን አባቶቻችን አንክሮ ይገባን እያሉ ነው ያለፉት። ከመጠን ያለፈ ትዕግስት፣ ከመጠን ያለፈ ርኅራኄ፣ ከመጠን ያለፈ ዝምታ፣ ለዚህ ዝምታ፣ ለዚህ ትዕግስት፣ ለዚህ ርኅራኄ አንክሮ ይገባን እያሉ ነው ያለፉት። አድናቆት አድንቆ የሚታለፍ አለ፣ መናገር የማይቻል ከአቅም በላይ ከሀሳባችን በላይ ከእውቀታችንም ከእምነታችንም በላይ የሆነ ነገር በአድናቆት ጭምር የሚታለፍ ነገር አለ። እግዚአብሔር ለሰው ልጆች የሰራው ስራ ከእምነትም በላይ ከፍቅርም በላይ እጹብ ድንቅ ተብሎም የሚታለፍ ነው የሚሆነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ያሳየን አፈጻጸሙን ነው እኮ፣ ፍጻሜውን ነው ያየነው። ጅማሬ ቤት ነው የኛ ማዳን የተጀመረው በማህፀነ ቅድስት ድንግል ማርያም ነው። በእመቤታችን ቅድስት ድንግል ማርያም ማህፀን ነው መዳናችን የተጀመረው።
እንዴት ወደሚለው ወደዚያ ዝርዝር ውስጥ አልገባም። ከልደቱ በኋላ የጠበቀው ስደት ነው። ከስደቱ በኋላ የጠበቀውን እናውቃለን። ማሽሟጠጥ ነው፣ ሽምጥጫ ነው፣ ሐሜት ነው፣ ማባረር ነው፣ ማሳደድ ነው። አፈጻጸሙ ቀራንዮ ላይ የታየው ነው። ቀራንዮ ላይ የሆነው ነገር አምላክ ስለሆነ አደረገው እንጂ ሰው ብቻ የሚያደርገው አይደለም። አምላክ ብቻ የሚያደርገውም አይደለም፣ ሰው ብቻ የሚያደርገውም አይደለም። አምላክ ሰው ሆኖ ሰው አምላክ ሆኖ በተዋህዶ የሰራው ስራ ነው። አምላክ ብቻ አያደርገውም። አምላክ ብቻ ቢሆን አይሰቀልም። ሰው ብቻ አያደርገውም። ቢሰቀልም ሰው ይህን ያህል ዋጋ ለኛ አይሰጥም። ድህነቱ ለራሱ ነው የሚሆነው። ለምሳሌ ሰማዕታት ብዙ መከራ ተቀብለዋል። እነ ቅዱስ ጊዮርጊስ፣ እነ ቅዱስ ፋሲለደስ፣ እነ ቅዱስ መርቆሬዎስ ከባድ ከባድ መከራ የሰማዕትነት መከራ ተቀብለዋል። ግን ሰማዕታት ሆኑ እንጂ ሰውን ደማቸው፣ አጥንታቸው፣ ስጋቸው ሰውን ለማዳን አይሆንም። በአማላጅነታቸው ይሆናል የሚረዱን፣ አባትነታቸው በቅድስናቸው ይሆናል የሚረዱን። አምላክ ሰው ሆኖ ግን እኛን ለማዳን ያደረገው ምስጢር ከባድ ነው። ስለዚህ ቀራንዮን መግለጥ ብቻውን እግዚአብሔርን መውደድ አይሆንም ልጆች። ስለ ቀራንዮ ብቻ መተረክ፣ ፀሐይ ጨለመ፣ ጨረቃ ደም ለበሰ፣ ከዋክብት ረገፉ፣ ሙታን ተነሱ፣ መንጦላዕት ተቀደደ። አዎ ይሄ ታሪኩ ነው። ይሄን መተረክ ብቻውን ፍቅረ እግዚአብሔር አያሰኝም ልጆች። እስቲ ውስጣችን ቀራንዮ ይሁን ወይም ቀራንዮ በእኛ ውስጥ ይኑር። ቀራንዮ በእኛ ውስጥ የተደረገልን በጎ ነገር በእኛ ውስጥ ያለ እንደሆነ ነው። ቅዱስ ጳውሎስ ለገላትያ ክርስቲያኖች ምንድን ነው ያለው? ኢየሱስ ክርስቶስን በውስጣችሁ ስየው ነበር ይላል። ምን ብየው ነበር? ስየው ነበር በውስጣችሁ። አሁን ምን ሆናችሁ? ያ ስዕል በውስጣችሁ የለም። በውስጣችሁ ተስሎ ነበር ነው የሚለው። ኢየሱስ ክርስቶስ በውስጣችሁ ተስሎ ነበር። ያ ስዕል በውስጣችሁ አሁን የለምሳ። የቀራንዮ አደባባይ መከራ ከውስጣችን ሲጠፋ በአንደበታችን ላይ ብቻ ብናነሳ ብንጥለው ታሪክ ብቻ ነው የሚሆነው። ታሪክ የሚተርክ መች ጠፋ? ታሪኩን በደንብ አድርጎ ይተርኩታል። ግን ህይወታውያን እንሁን፣ ህይወታውያን እንሁን። እኔ ክርስቶስን መስየዋለሁ፣ እናንተ እኔን ምሰሉ አለ። መስየዋለሁ በመከራ ነው። ፍጹም ክርስቶስን በመምሰል በባህሪ አምላክነት ሳይሆን በስራው በሰራው ስራ እኔ ክርስቶስን መስየዋለሁ፣ እስቲ እናንተ ደግሞ እኔን መሰሉ። አባቶቻችንን እንምሰላቸው፣ እናቶቻችንን እንምሰላቸው። እነሱን ስንመስል ማንን መሰልን? ክርስቶስን መሰልን ነውና እንግዲህ ቀራንዮን እኔ በተለየ ፍቅሬ በግል ፍቅሬ አልገልጣትም። እንዳንተ ነው ማውቃት፣ እንዳንተው ነው ማምናት፣ እንዳንተው የተፈጸመልኝ ነገር አውቃለሁ።
እሺ፣ እግዚአብሔር ይስጥልን አባታችን፣ የአገልግሎት ዘመኖትን ይባርክልን። ትናንሾች ናቸው ሳይሉ አክብረውን ስለመጡ እግዚአብሔር አምላክ ያክብርልን ማለት እንወዳለን። መርሃ ግብራችንን ጨርሰናል።